አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ፣ በዚህ መረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በዛሬው ዕለት የኢትዮጵያ ፕሬስ ድርጅት እጅግ አሳፋሪ የሆነ መግለጫ አውጥቷል። ይህ መግለጫ በኢትዮጵያ እርዳታ አጥተው ለረሃብ የተጋለጡ ዜጎች የሉም በማለት አቶ አይድሮስ ሀሰን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ገልጸዋል። ከዚህ ጋር አያይዞ እንግዲህ በርካታ ትችቶች እየደረሱ ነው። ከነዚህም የተመረጡ ሀሳቦችን በዝርዝር እጅግ በሚያምር ሁኔታ የማቀርብላችሁ ይሆናል። በሌላ በኩልም እንዲሁ ከሀገራችን ከሰሜኑ ክፍል እጅግ በአሰቃቂ ሁኔታ እየተገደሉ በርካታ መረጃዎች እየወጡ ይገኛሉ። ንጹሐን አሁንም እየሞተ ነው። በተለይ በሰሜን ወሎ በመርሳ እንዲሁም ደግሞ በራያ ቆቦ በርካታ መረጃዎች እየወጡ ይገኛሉ። ነገር ግን መንግስት ይህንን ነገር ይፋ አላደረገም። ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩልም ከወሎ ሕዝብ አፍ ነጥቀው የእርዳታ እህል ለመሸጥ ሲደራደሩ የነበሩ ግለሰቦች በቁጥጥር ስር ውለዋል። ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩል መከላከያ ሰራዊት በየጊዜው በሚያወጣቸው መረጃዎች ጁንታው ተደምስሷል ወይም ደግሞ ቀጥቅጠናቸዋል እንዲሁም ተቆጣጥረናቸዋል በሚሉት ክልሎችም በተለይ ወልዲያ፣ መርሳ፣ ሲሪንቃ፣ መሀል አምባ፣ ሊብሶ፣ ደላንታ፣ ዋርላኮን እንዲሁም ጋሽና፣ ቀበሮ ሜዳና ደቡብ ወሎ ዞንም በወረባቦና በአምባሰል ላይም አሁንም ታጣቂዎች በንጹሐን ላይ ጥቃት እያደረሱ እንደሆነ መረጃዎች እየወጡ ይገኛሉ። በተለይ እጄ ላይ ያሉት መረጃዎች እጅግ በጣም ዘግናኝ መረጃዎች በዛሬው ዕለት እጄ ላይ ይገኛሉ። እነዚህን ዝርዝር መረጃዎች የማጋራችሁ ይሆናል። ለምንስ መከላከያ ተቆጣጥሮት የነበረውን አካባቢ መልሶ ለመልቀቅ ተገደደ የሚሉትን በርካታ ዝርዝር መረጃዎችን የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራ በኢትዮጵያ እርዳታ አጥተው ለረሃብ የተጋለጡ ዜጎች የሉም ሲል አቶ አይድሩስ ሀሰን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጹ። ከዚህ ጋር ተያይዘውም በርካታ ትችቶችና ተቃውሞች በዛሬው ዕለት ተስተውለዋል። ከእነዚህም መካከል መንግስት ከህዝብ እንዲነጠልም፣ ህዝብ በሚያደርገው መንግስት የተጎዳ መስሎ እንዲታየው የሚያደርጉት እንደዚህ ያሉ አመራር መሆናቸው ይታወቃል። የሰሜን ወሎ ህዝብ በህወሓት ታግቶ በረሃብ እየተሰቃየ ነው ተብሎ የተጎዱ ህዝቦችን ምስልም ተያይዞ የዓለም ህዝብ ትኩረት እንዲሰጠው ከፍተኛ የትዊተር hashtag ከተጀመረም ከ5 ቀን አልፏል። 1 ሚሊዮን ህዝብ በላይ ተደራሽነት የሆኑ hashtag ኦችን ህወሓት ምን አይነት የጦር ወንጀል እየፈጸመ እንዳለ፣ ሲቪክ ህዝብንም አግቶም ለረሃብ እንደ ጅምላ ጨራሽ መሳሪያ እየተጠቀመበት እንደሆነም የተጋለጠበትን የዲፕሎማሲ ስራ መንግስት ለህዝብ ይጠቅመኛል ብሎ ራሱ በሾማቸው ሰዎች እንዲህ ሁሉም አበላሽተውታል። ህወሓት ወሮ በያዛቸው የአማራና የአፋር ክልሎች ምንም አይነት ወንጀል እንደፈጸመም፣ የህዝብ ንብረት እንዳወደመ፣ እንደዘረፈ፣ ህዝብን አግቶ ይባስ ብሎ ደግሞ በረሃብ እየጨረሰ ነው ተብሎም በማስረጃ የቀረበውን የሰሜን ወሎ ህዝብን ወቅታዊ ሁኔታ ይሄ ሰውዬ በመንግስት ሚዲያ ቀርቦ ውሸት አድርጎታል። ምናልባት ይህ ሰውዬ አንድም የኢትዮጵያ ወቅታዊ ሁኔታ አያውቅም፣ ወይም ደግሞ ሁሉም ሰው የራሱ የሆነ ተልዕኮ አለው፣ ወይም ይህ ሰውዬ የህወሓትን ግፍ እየደበቀ ነው። 1 ሚሊዮን ህዝብ በላይ ተፈናቅሎ 700 የሚሆኑ እናቶች ጫካ ውስጥ ወልደው ተኝተው የሚበሉት የሚለብሱት አጥተው ኢትዮጵያን ህዝባችን ለማዳን እየተረባረቡ ባሉበት ሰዓት የምዕራባዊ ረጅ ድርጅት የሰሜን ወሎ ህዝብ በረሃብ ሲሰቃይ ምንም ነገር አለማቅረባቸውንም እያጋለጥን ባለንበት ሰዓትም፣ ይሄም አድሎ ለህወሓት የፖለቲካ ጥብቅና መቆም መሆኑን እየመጎትን ባለንበት ሰዓት የመንግስት ባለስልጣናት መንግስት ሚዲያ ቀርቦም የተራበ ህዝብ የለም ብሎ መግለጫ ሰጥተዋል። ስለዚህ ህወሓት የዘረፈው፣ ህወሓት ከቤቱ አፈናቅሎም በረሃብ የሚያሰቃየው፣ ህወሓት አግቶ በረሃብ የሚንገላታው ዜጋ አለ ብለን በመረጃና በማስረጃ ከምዕራባውያን ጋር ያደረግነው ክርክር ውሸት ነው ማለት በሰሜን ወሎ ጫካ ውስጥ እንደ አፈርም ተበትኖ የተቀመጠው ህዝብ ሰው አይደለም ድንጋይ ነው ወይ በማለት እንጠይቃለን። እንደዛ ከሆነ እኛ ለዓለም ህዝብ የተሳሳተ መረጃ ስናቀርብ ነበር ማለት ነው። ይህ ሰውዬ ይቅርታ መጠየቅ አለበት፣ አለበለዛ መንግስት መፈተሽ ይኖርበታል። በሌላ መረጃም ከወሎ ህዝብ አፍ ነጥቀው የእርዳታ እህል ለመሸጥ ሲደራደሩ የነበሩ ግለሰቦች በቁጥጥር ስር ውለዋል። በትናንትናው ዕለት ከሰሜን ወሎ ተፈናቅለው በደሴ ከተማ ከሚገኙ ተፈናቃዮች ነጥቀው 84 ኩንታል ሰርቀው በ110 ሺህ ብር ለመሸጥ ተስማምተው እንደጨረሱ በተረጂዎች ጥቆማ አማካኝነት በአማራ ልዩ ኃይል እገዛም ሊመለስ ችሏል። ሆኖም ግን ከዚህ በፊት አንድ መኪና ሙሉ ሸጠው የበሉ ሲሆን ይህን እያየን ማለፍ ስላልቻን ለሚመለከተው አካል እንዲደርስ ስንል በአክብሮት እንጠይቃለን። በዕለቱ ሲያሻሽጡ የነበሩ የቀበሌው አመራሮችን ከነሙሉ ፎቶና ከነስማቸው ይዘን እንቀርባለን። እንደ አስፈላጊነቱም እናጋልጣለን። በሌላ መረጃም ዛሬ መስከረም 6 2014 ዓ.ም የክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር ከዓለም የምግብ ድርጅት ፋኦ ተወካዮች ጋር ባደረጉት ውይይት በዞን እየተካሄደ ስላለው ጉዳይ መንግስት የተጣራ መረጃ የለውም፣ ሁሉም ነገር በእነሱ ቁጥጥር ስር ነው ሲሉም አሳፋሪ ቃል ተናግረዋል። ይህ በሆነበት ሁኔታ አሁንም የአገር መከላከያ ሰራዊት ላይ እንደ ሁሉም የአማራ ሕዝብ ላይ አሻጥር እንደቀጠለ ነው። ሰሞኑን ከውርጌሳ ከተማ 9 ግመል ጥይት ለመከላከያ ሰራዊት ለመስጠት በጫካ ውስጥ ሲጓዙ የነበሩ ወታደሮች ታፍነው የያዙትን መሳሪያ ለጁንታው እንዲያስረክቡ በመከላከያ አመራሮች ተገደው አስረክበው መመለሳቸውን ከአካባቢው የደረሰን መረጃ ይጠቁማል። በተመሳሳይ 5 ድሽቃ መሳሪያ ተጭኖም ግንባር ላይ ለሚዋጉ የመከላከያ ሰራዊት ቢሰጥም የመተኮሻ ዋና አካል ተፈቶም መተኮስ የማይችል ድንጋይ አሸክመው በግንባር ላይ ያለው መከላከያም እንደ ቅጠል መርገፉ ተሰምቷል። እየሆነ ያለው ነገር እጅግ በጣም የሚያሳዝንና ህዝብ በየጫካው ልጅ ከእናቱ ከአባቱና ከልጆቹ ተጠፋፍተው መከራ እያዩ ነው። መብራት፣ ውሃ፣ ስልክ፣ ትራንስፖርት፣ ሕክምና፣ ትምህርት ቤት ሁሉም ነገሮች ዝግ ናቸው። ምንም እንኳ የሀገር መከላከያ ሰራዊት በየጊዜው በሚያወጣቸው መረጃዎች ጁንታው ተደምስሷል፣ ተቀጥቅጠዋል ይበል እንጂ የሰሜን ወሎ ዞን አካባቢዎች ወልዲያ፣ መርሳ፣ ሲሪንቃ፣ መሃል አምባ፣ ሊብሶም፣ ደላንታ፣ ዋድላኮን፣ ጋሽናና ቀበሮ ሜዳና ደቡብ ወሎ ዞን ወረባቦና አምባሰል ላይ አሁንም ታጣቂዎች ጥቃት እያደረሱ እንደሆነ መረጃዎች እየወጡ ይገኛሉ። መርሳ ዘግናኝ ጭፍጨፋ ተፈጽሟል። መሸሽ ያልቻሉ አዛውንቶችና አሮጌቶችን ገለው ዛፍ ላይ አንጠልጥለዋል። ራያና ቆቦ አማራ እየተባለ ዘሩ እስከ አያቱ እየተጠናም ተጨፍጭፏል። ከነ ህይወታቸው አንድ ቤት ዘግተው ጥይት ከመጨረስ በሚል በእሳት እንዳነደዷቸውም መረጃዎች እየወጡ ነው። በርካታ የሰሜን ወሎ ዞን አካባቢ ነዋሪዎችም አሰቃቂ ጭፍጨፋና ዘረፋ ተፈጽሞባቸዋል። በወልዲያና በመርሳ የደረሰውን እልቂት መንግስት እስካሁን ሸፍኖ የያዘው እንጂ ከፍተኛ የሆነ ሰብአዊ ቀውስ ተፈጥሯል። የላሊበላ አብያተ ክርስቲያን ቅርስም በጁንታው ተዘርፎ ተወስዷል። ያሉት መረጃዎች እውነተኛ የሆኑት እነዚህ ናቸው። መከላከያ በጊዜው ያስለቀቀ ቢሆንም መልሶ በጁንታው እንዲቆጣጠር እየተደረገ ያለበት ሁኔታ ግልጽ አይደለም። አሁንም መንግስት ትኩረት ሊያደርግ ይገባል። ድምፃችንን ማሰማት ይኖርብናል። የምንሰማውን በሙሉ ትክክለኛም የሆነውን መረጃ share ማድረግ ይጠበቅብናል። በሌላ በኩል UN ከመንግስት የተሰጠውን ማሳሰቢያ ተቀብሎ እንቅስቃሴ ጀምሯል። ዛሬ ወደ መርሳ በአሁኑ ሰዓት የተለያዩ ድጋፎችን የጫኑ ተሳቢ ወደ መርሳ እየተጓዙ ነው። ሾፌሮችን አናግረን ወደ መርሳ እንደጫኑና በሌሎችም የሰሜን ወሎ አካባቢዎች ሌላ ስምሪት መሰጠቱን አረጋግጠናል። በእርዳታና ድጋፍ ስም ሀገራችን ገብተው በርካታ ወንጀሎችን እየሰሩ የሚገኙ የውጭ ድርጅቶችን እንዲህ ቆፍጠን ብሎ ኃላፊነታቸውን እንዲወጡ ማስገደድ ይገባል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልም ከ2 ቀን በፊት ሁሉም መሰል ድርጅቶች ሰብስበው በትግራይ ክልል ላለው ሕዝብ ለመርዳት ያሳዩትን ተነሳሽነት በአማራና በአፋር ክልልም ሊያሳዩ እንደሚገባ አጥብቀው አሳስባቸው እንደነበር ይታወቃል። ከዚህም ጋር ተያይዞ በዛሬው ዕለትም እንቅስቃሴ እንደተጀመረ መረጃዎች ይጠቁማሉ። አሁን በደረሰኝ መረጃ መሰረት ከቆቦ እልፍ ብሎ ላስታ መገንጠያም ወደ ግደን ወረዳ የሚወስደው የገጠር መኪና መንገድ ላይ ወደ ላሊበላ፣ ወደ ድልብና ወደ ጋሽና በሚያስገባው መንገድ ማታ ማታ ከምሽቱ 3 ሰዓት ላይ ጁንታዎች በርካታ መኪኖችን እያመጡ ኃይል እንደሚያፈሱ መረጃዎች እየወጡ ነው። መንግስት በአስቸኳይ መንገዱን በመዝጋት አሁንም በህዝብ ላይ ከባድ አደጋ ከመፈጠሩ በፊት ይህንን መንገድ መዝጋት ይኖርበታል። ወደ ቀጣዩ መረጃ የሳመራም አሸባሪውና ወራሪው የትግራይ ኃይል ገብቶ በወጣባቸው ቀበሌዎችና ወረዳዎች ላይ ፈንጂዎችንና ቦምቦችን እያስቀመጠ እንደሚወጣ መረጃዎች እየወጡ ነው። ይሄ ታሪኩ ከበፊቱ ጀምሮ የነበረና ንጹሐን እንዲጎዱ በማሰብ ፈንጂዎችን በመቅበር ቦምቦችን በማስቀመጥ በየገበሬው ጓሮ እያኖረ እንደሚሄድ መረጃዎች ይጠቁማሉ። በአመራሩ እንዝላልነትና ፍተሻ ሳይደረግ በመቅረቱም በትናንትናው ዕለት በወረባቦ ወረዳ 018 ቁኖ ቀበሌ አሸባሪው ትነግ አስቀምጦት የሄደው ቦምብ ሲነካኩ የነበሩ ሶስት ህጻናት በተፈጠረው ፍንዳታ ሕይወታቸው ሲያልፍ በአንድ ታዳጊ ላይ ከባድ ጉዳት ደርሷል። አሁንም አመራሩ በገብቶ በወጣበት ቀበሌዎች ላይ ፍተሻ ማድረግ ይኖርበታል። ወደ መጨረሻው መረጃ የሰመራ በትናንትናው ዕለት ጌታቸው ረዳ በግብጽ ሚዲያ ላይ እንግዳ ሆኖ ቀርቦ በርካታ መረጃዎችን አውጥቷል። እነዚህ ሚዲያዎች የማን ናቸው? ወይስ ደግሞ ለምንስ በዛ ሚዲያ ቀረበና ሚስጥሮችስ ምንድናቸው? የሚሉትን የማጋራችሁ ይሆናል። ሚዲያው የፕሬዝዳንት ሲሲ ሲሆን ያቋቋመውም ራሱ ነው። እዚህ ሚዲያ ላይ የሚሰሩ ሰዎች እንግዳ ሆነው የሚቀርቡት በግብጽ ደህንነት መስሪያ ቤት እውቅና ተሰጥቶ ነው። በዚህ ሚዲያ ላይ ማንኛውም የፖለቲካ ሰው ወይም ደግሞ ግለሰብ አይቀርብበትም። ሚዲያው የፕሬዝዳንት ሲሲ ትልቁ ተወንጫፊ ሚሳኤልና የተልዕኮ ማስፈጸሚያ መሳሪያ በማለት ይታወቃል። ጌታቸው በዚህ ሚዲያ ላይ እንዴት ቀረበ ብሎ መጠየቅ አያስፈልግም። ከዚህ ላይ እንዳልኳችሁ በዚህ ሚዲያ ላይ የሚቀርቡት ሰዎችን የሚመርጠው እውቅና ፈቃድ የሚሰጠው የግብጽ የደህንነት መስሪያ ቤት ነው። ጌታቸውም በቀላሉ ወደዛ እያስገቧትም ደህንነቶች ናቸው። ወያኔና ግብጽ ምን ያህል ፍቅር እንዳሉ ከዚህ በላይ ሌላ ማስረጃ የለም። ጌታቸው ከጋዜጠኛው የቀረበለትን ጥያቄ በሚገባ መልሷል። ተዋግተን አዲስ አበባ ከገባን በህዝብና በክልሉ መንግስት ድምፅ መሰረት ትግራይ የምትባል ሀገር እንመሰርታለን ብሏል። እኛ ብቻ ሳይሆን ኦሮሞም፣ ጉምዙም፣ ሶማሌውም ጋምቤላውም አገር መሆን ይፈልጋል። ለዚህም አሁን ተጣምረን እየተዋጋን ነው ሲል መረጃውን አውጥቷል። አሁን በኢትዮጵያ ላይ ጦርነት የተከፈተው በትግራይ አቅጣጫ ብቻ አይደለም፣ በኦሮሚያ፣ በቤኒሻንጉል፣ በሶማሌ ክልልም በጋምቤላም በኩል ነው ሲል እኛም ከነሱ ጋር አብረን እየሰራን ነው። በቅርቡ ደግሞ የአብይ አህመድን መንግስት በውጊያም እናሸንፋለን። ይህንንም ማሳካት የሚችሉ ስራዎች ተሰርተው እየተጠናቀቁ ነው ሲል ትንሽ ነው የቀረውን በማለትም አብራርቷል። ጋዜጠኛው ዋና ዋና ጥያቄዎችን ያደረገው የህወሓትን የወደፊት እቅድ ምን እንደሆነ መለየት ብቻ ነበር። እሱም አለሳልሶ ጠይቆ ከጌታቸው ረዳ በቂ መልስ አግኝቷል። ተዋግተን ካሸነፍን ህዝብና የትግራይ መንግስት ተመካክረው አገር እንሆናለን። እኛም ብቻ ሳይሆን ኦሮሞ፣ ጉምዙም፣ ሶማሌውም ጋምቤላውም ተመሳሳይ ፍላጎት ኖሮት አብረን እየሰራን ነው ብሎም ለጋዜጠኛው ጥያቄ ተገቢውን መልሶለታል። በእርግጥ ጌታቸው በግብፅ መንግስት ሚዲያ ላይ የቀረበው እንዲሁ አይደለም። ሰዎቹ አብረው በጋራ አገሪቱን ለማፍረስ እየሰሩ ስለሆነም ምን ያህል የጋራ ዓላማ ቢኖራቸው ነው እንደዚህ በዚህ በተመረጠ ሚዲያ ላይ ቀርቦ እንግዳ ሆኖ ማለትም አያስፈልግም። ህወሓት አሁን ላይ የሚያደርገው ውጊያና አንዳንድ ዓለም አቀፍ ድርጅቶችና የተወሰኑ አገራት በኢትዮጵያ ላይ ለምን ጫና እንደሚያደርጉ ከዚህ ጀርባ ማን ምን እየሰራ እንደሆነ ይታወቃል። ጌታቸውም በዛሬ በትክክለኛው ሚዲያ ትክክለኛ ማንነቱን ይዞ ከነስሙ ለኢትዮጵያውያን አሳውቋል። በመሆኑም መላው ኢትዮጵያ አሁንም አሸባሪውን አገር አፍራሹንና ሌባውን የትግራይ ወራሪ መላው ኢትዮጵያ በመነሳት ከሀገር ማጥፋት ይኖርብናል። ክቡራት አድማጮች፣ መረጃዎቹ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩ በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።